ግን ምን ያህል እንደምወድ ታውቃለህ?
አላውቅም።
እንግዲያውስ እወቀው፣ ነፍሴ እስክትጠፋ ነው የምወድህ።
እኔ ግን ለአንቺ ያለኝን ነገር እንደዚሁ የሚገለጽ አይደለም።
ለምን?
ፍቅር በቃል የሚገለጽ ሳይሆን የሚኖር ነው ብዬ ነው የማስበው።
እና አንቺ ወሬ ብቻ ነሽ እያልከኝ ነው?
አልወጣኝም።
እና ታዲያ ለምን እንደዚህ ያልክ?
ያው ፍቅር የሚኖር ነው ነዋ። ምክንያቱም በአንደበት የሚገለጽ ብቻ አይደለም።
ቆይ እኔ እናንተ በትዳር ስንኖር ያጎደልኩብህ ነገር አለ?
ኧረ በፍጹም።
እና ታዲያ ለምንድን ነው እንደዚህ የምትለው?
እሺ ቆይ ምን አልኩኝ?
እንደውም ተወው በቃ። ሁለተኛ አፈቅርሃለሁ አልልህም።
ስታኮርፊ ግን እንዴት ደስ እንደምትይኝ ታውቂያለሽ አይደል? ነይ ነይ ነይ።
እረፍ። እሺ እሺ በቃ እረፍ። ሆዴን አሳመምከኝ። ይልቅ እኔ እዚህ ቤት መቀመጥ ሰልችቶኛል።
እንዴ እና ለምን የራስሽን ስራ አትሰሪ?
ምን ልስራ? ብቻ የጀበና ቡና እንዳትለኝ።
ምን ሆነሽ ነው? እንዴት እንደሚያዋጣ ብታቂ እንደዚህ አትይኝም ነበረሽ።
እየሄድክ ትጠጣለህ ማለት ነው።
ቀላል እጠጣለሁ እንዴ? ያው እኛም ሀሜት ሲያምረን ቡናችንን እየጠጣን ሰብሰብ ብለን እንጠጣለን እኮ።
ብቻ እኛ ወንዶችም ሲኒ ከበን ስናማ ነው የምንውል እንዳትለኝ።
ታዲያ እናንተ ከባችሁ ስታሙን እኛ ለማን ይድላው ብለን ነው ቁጭ ብለን የምንታመው? እኛም ሀሜት ሲያምረን ሰብሰብ ብለን ስኒያችንን ይዘን ቡናችንን እየጠጣን ማማት።
ይልቅ አትቀልድ። ወይ ለምን ከከተማ ወጥተን ዘና ብለን አንመለስም? አደራህን ስራ ይበዛብኛል ብቻ እንዳትለኝ።
እንደዛማ አልልሽም። ስራው ከፈለገ ጥንቅር ብሎ ይቅር። ደግሞ ታውቂያለሽ ለድርጅቶቹ እሳት የላሱ ማኔጀሮች እንደተቀጠሩለት አትርሽ።
መቼ ነው ታዲያ አዲሱ ቤታችን የምንገባው?
ቆይ አንቺ ምንድን ነው እዛ ቤት ለመግባት እንደዚህ ጓጓሽ? ቆይ ይሄ ቤት አልተመቸሽ?
እርግጠኛ ነኝ አንተም የእናትህ ስጦታ ሆኖብህ ነው እንጂ እዚህ መኖሩን የፈለግከው አይመስለኝም። እስኪ ቆይ አንድ multi millionaire እዚህ ቤት ነው የሚኖር ቢባል ማን ያምናል?
እኔ ስለ ሰው አስተሳሰብ እንደማልጨነቅ ታውቂያለሽ።
ቆይ እሺ አልቋል አላልከኝም ነበር?
ትንሽ የ finishing ስራ ብቻ ነው የቀረው፣ ግን አልቋል።
እኮ እኛ ውስጥ እንዳለን ያልቃል።
ምንድን ነው እንደዚህ መጓጓት? ይልቅ ሀሳቡን ካነሳሽ አይቀር ምን አስቤያለሁ መሰለሽ? ልክ ቤታችን ስንገባ ይሄንን ቤት በእናቴ ስም ለሆነ እርዳታ ድርጅት እንስጠው።
ምን እያልክ ነው? ይሄ ቤት በራሱ እኮ ብዙ ሚሊዮን ብር ያወጣል።
ታዲያ ያወጣ። እኛ ብዙ እያለን ብዙ ነገር ስንመኝ ምንም ያሌላቸውን ሰዎች ማሰብ የለብንም?
እንደዛ ካሰብክ ደግሞ በእናትህ ስም የሆነ ገንዘብ እርዳቸዋ።
ይሄ ጥሩ ሀሳብ፣ ይሄ ጥሩ ሀሳብ። ግን መጀመሪያ ይህንን ቤት እንስጣቸውና ስለ ብሩ ቀስ ብለን ብናስበው አይሻልም?
ጎሽ፣ ጭራሽ ቤቱንም ከሰጣቸው በኋላ በገንዘብም ልትረዳቸው እያሰብክ ነው?
እንዴ ምን ችግር አለው? እንዳያልቅብን ፈራሽ እንዴ?
እሺ እንደፈለግ።
እንደገና ኩርፊያ፣ እንደገና ደግሞ ሌላ ውበት ማለት ነው።
ኦፍ በእናትህ ተወኝ፣ በእናትህ በቃ።
ይኸውልሽ እንዴ! እንዴት ነሽ? ውዷ ንግስታችን እንዴት ዋሉ?
ውዱ ንጉሷ እያለላት ምን ትሆናለች?
ለዚህ ውብ ቃላቶች ምን ልቀጣ?
ለምን ወጣ አድርገህ ክራት አትጋብዘኝም?
በቃ የሆነው ቅጣቱ።
አዎ፣ ምን ነው መኪና ግዛልኝ እንዳለ ልክ ልደቴ አልደረሰም።
ከመኪናው በፊት ግን መንጃ ፍቃድ ቢወጣልዎት አይሻል?
መንጃ ፍቃዱን ቤታችሁ ድረስ እያመጡላችሁ ነው። ሀገሪቱን በትራፊክ አደጋ ግንባር ቀደም ያደረጋችኋት እያልከኝ ባልሆነ።
እኛማ ስንቱን ተናግረን ነበር መሰለሽ፣ ሰሚ አተን ነው እንጂ።
እሺ ይሁን። ለማንኛውም እኔ መንጃ ፍቃድ መማር እፈልጋለሁ። መቼም ከምታስመጣቸው መኪኖች አንዷን አትከለክለኝም አይደል?
ምን ማለት ነው? ሲጀመር እኮ መኪናው ሁሉም ንብረት እኮ ያንቺ እኮ ነው።
በጣም እኮ ነው የምወድህ። እስኪ ደስ ይበለኝ እወድሻለሁ በለኝ።
ምን ችግር አለ? አንቺን ብቻ ደስ ይበልሽ። እጅግ በጣም አፈቅርሻለሁ። እሺ እንግባ።
ምን? የት ሆስፒታል? እሺ፣ እሱ ግን ደህና ነው? እሺ መጣሁ። ለነገሩ ቆይ እንዴ፣ Hello፣ አንተ ዱዝ ደላላ፣ ፈልግልኝ ያልኩህን ሰራተኛ ለምንድን ነው እስካሁን ያላክልኝ? ለስንተኛስ ጊዜ ቢሆን አንተ ምን አገባ? ገንዘብ ከተከፈለ። በል በል በል፣ አሁኑኑ አሁኑኑ ላክልኝ። በልቻ። ለነገሩ እነሱስ ምን ያርጉ? አንተን የሚያክል ጎረምሳ ዳይፐር እየቀየሩ መንከባከብ ይሰለቻቸዋል። ወይኔ ለነገሩ እኔ እዚህ ምን አስቀመጠኝ? ውጭ ንፋስ አልቀበልም። ቤቱ ደግሞ ምንድን ነው የሚሸተው? ወይኔ ቤቲ፣ መጨረሻ ይሄ ይሁን በቃ። እባክህ ምስክር እንደሱ አትይኝ። እሺ እኔ ምን ላድርግ? ዶክተሩ ባደጋው ሙሉ ሰውነትህ paralyzed እንደሆነ ነግሮኛል። አላካፍልህ ነገር እኔም አንድ ሰውነት ነው ያለኝ። እባክህ አትታዘበኝ ምስክር። እሺ አንተ ድንጋይ ደላላ፣ ሰራተኛዋን አገኘህልኝ? አ ሹፌር? Okay፣ አዎ ሹፌርን ብዬ ነበረ። ላከው በእናትህ አሁኑ ነው። አዎ እኔ ሬሳ ተሸክሞ ሆስፒታል ለሆስፒታል መንቀሳቀስ መሮኛል። እሺ አሁኑኑ ላከው።
ደህና ዋልሽ?
ደህና ውያለሁ ብለክ ነው? በቃ የቀጠሮ ሰዓት ስለደረሰ ይዘነው እንሂድ አይደል?
መኪናዋን ውጭ አቆሚያታለሁ።
እና መኪናውን ተሸክሜ ላስገባልህ ወይስ እሱን ተሸክሜ ላስወጣልህ? ትሰማኛለህ? እስከ ዛሬ ለተሸከምኩትም ከብዶኛል። ሄድና መኪናውን አስገባው።
እሺ እመቤቴ፣ እኔ እስከዛ መኪናውን ላስገባ፣ እሱን አዘጋጁ።
ደግሞ እመቤቴ አትበለኝ፣ ስሜ ቤቲ ነው።
እሺ ቤቲ።
ማነህ? ማን ነበር ስምህ?
አሸናፊ።
አሸናፊ፣ ሆስፒታሉን አውቀኸዋል አይደለ? ለምን ዛሬ አንተ ይዘው አትሄድም?
እንዴ ዶክተሩ ፊት ስማ ሊቀርብ ነው።
በቃ እሷን ትንሽ አመም ስላደረጋት ተኝታለች፣ ዛሬ መምጣት አልቻለችም በለው። እኔ ደግሞ ዘመዱ ነኝ ምናምን ነገር በለው።
እንዴ ዘመዱ እንዳልሆንኩ ቢያውቅስ?
ይወቃ። እሱ እንደሆን ተንቀሳቃሽ ሐውልት ነው። እስከማውቀው ድረስ ደግሞ ተንቀሳቃሽ ሐውልት አይናገርም።
እሺ እመቤቴ፣ እንዳልሽኝ አደርጋለሁ። ግን ምን አገባህ አትበይኝና በአጭር ጊዜ ውስጥ እንዳየሁሽ ለባልሽ ምን ያህል ታማኝ ሴት እንደሆንሽ አውቄያለሁ። በህመሙ ሰዓት እንኳን ከጎኑ ነሽ።
አመሰግናለሁ። ሂድ በቃ። የምን ማሽቃበጥ ነው? ደሞዙን እቀንሳለሁ አላልኩት። Hello ባለመሪው። አዎ ውስጥ ነኝ፣ ግባ። ባንኮኒው ጋር ነኝ። ፈልጌ ነው፣ ግባ እባክህ። ጀዝባ ለምን ይለኛል እንዴ? እሺ መጣ። ተነስቼ ላስቀምጥህ ወይስ ራስህ ትቀመጣለህ? እና እስኪ ማነህ ከኔ ጋር አመሳስለው።
ባለበሪው።
ወዬ!
መኪና መንዳት ትችላለህ እንዴ?
ካላመንሽ መንጃ ፍቃዴን ላሳይሽ እችላለሁ።
ሂድ እባክህ። እኔ አሁን መንዳት ትችላለህ ወይ ነው ያልኩህ።
እንደምንም መሪ ጋር የሚያደርሰኝ ካገኘ አያቅተኝም።
አይ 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 ይቅርብኝ። እንደ ባል ተብዬው ተንቀሳቃሽ ሬሳ ከመሆን በራይድ ብሄድ ይሻለኛል።
መኪና አለን አይደለ እንዴ? ለምን ሹፌር አንጠራም?
የሚከራይ ሹፌር አለ እንዴ?
ስልኬ ላይ application ኑ አለ፣ ደውለን እንጠራለን።
እንደዛ ከሆነማ ያለ ሀሳብ እንጠጣ። ና አንድ bottle አውርድልኝ። ወይኔ ባሌ፣ እኔ ደፍ ልበልልህ።
ወድቆ ነው?
አይ push up እየሰራ ነው። ደነዝ። እስኪ አንሳው። አለቀ። አይዞህ፣ እኔ ደፍት ልበልልህ። አይዞህ አይዞህ። የሚጠጣ ነገር ትፈልጋለህ?
ያው የሚበላ።
ውይ እኔ ሚራበኝ። ና እስኪ መኝታ ቤት ካለ ፈልግ። እንዴ አንተ ደግሞ እዚህ ምን ትሰራለህ?
እንዴ አንቺ እዚህ ምን ትሰሪያለሽ? ማለት እኔ እዚህ ምን እሰራለሁ? ወይኔ ማታ በደንብ ጠጣሁ እንዴ? እናትሽ በህይወቴ እንደዚህ ጠጥቼ አላውቅም።
ማታ ብዙ ጠጣን። አሁን መለፍለፉን አቁመው ቁርስ ትፈልጋለህ?
እንዴ ወይስ ይጠይቃል።
ግን ራሴን አሞኛል። እንዴት እንደምሰራው አላውቅም። ካልሆነ ለምን ወጣ ብለን አዘን አንበላ?
ኧረ እንዳታስቢ፣ እኔ ምርጥ ቁርስ እሰራልሻለሁ። ብቻ አንቺ 30 ደቂቃ ብቻ ስጪኝ። ደህና አደርክ?
እዚህ ነው ያደርከው? እባክህን ምስክር አትታዘበኝ። ማታ በጣም ጠጥቼ ነበር የመጣሁት። ቤቱ ደግሞ ምንድን ነው የሚሸተው? እንዴ! ይኸውልህማ ምን አሰብኩ መሰለህ? ለምን ውጭ ያለው መጋዘን ቤት አትሆንም? አይሻልም? በስመ አብ! እንዴ! በቃ ፎንቃ ሲያስገኝ ማለት ነው።
ምን ያደርጋል ባለትዳር ነሽ።
አሽሙሩ ይቆይክ።
ግን እስከ መቼ ነው እንደዚህ የምትኖሪው? ማለቴ ዶክተሩ እንደነገረኝ ከሆነ ባለቤትሽ የመኖር ተስፋ የለውም ከዚህ በኋላ።
እና እኔ ምን ላድርግ? ልግደለው?
አንቺ እኔ እንደዛ አላልኩም፣ አረጋጊው። ደግሞ ባለቤትሽ ሀብታም ነው።
አዎ፣ ግማሹን ሀብት እኔን ከማግባቱ በፊት ያካበተው ነው። ይልቅ አንድ ሀሳብ አስቤያለሁ። መካዘኑ ጋር አስገብቼ ልቆልፍበት።
በዛውም ቤቱን በደንብ እናጸደዋለን።
ጸድ ሀሳብ ነው። እኔ የምልሽ ግን ቆይ እሱ ቢሞት ሙሉ የሀብት ወራሽ አንቺ ብቻ ነሽ?
እና ታዲያ ማን ነው ዱዞ? የዛሬን አያርገውና እኮ ህጋዊ ሚስቱ ነበርኩ።
እና እንደዛ ከሆነ ምን ችግር አለው? እዛው መጋዘን አስገብተሽ ለ3 ቀን ውሃ ምግብ ብትከለኪው ራሱ ድፍት አይደለሽ?
ሳላስበው ቀርቼ ይመስልሃል? ግን እሱን የሚያክመው ዶክተር የቤተሰብ ዶክተር ነው። ቢሞት እንኳን ምን ሆነ ሞተ ብሎ ለማጣራት ይመጣል።
አይ እንደዛ ካልሽማ ልክ ነው። ተይው ግን በሽታው ራሱ እስኪጠቀልለው መጠበቅ ይሻላል።
እኔ የምልህ ውጭ መካዘኑ ጋር ከሚሆን ለምን የራሱ ክፍል ቆልፌበት አላስቀምጠውም?
አዝነሽለት ነዋ። አይ ቤትዬ ምስኪን እኮ ነሽ።
ስላቁ ይብቃ ሹፌር። ያለ ልክ መስመርህን ስታልፍ ደስ አይለኝም።
ኧረ አረጋጊ፣ ምን ሆነሽ ነው?
ከደሞዝ ውጭ ሆድህን ከሞላ ምን ትፈልጋለህ? ደግሞ በደንብ የምታስደስተኝ ከሆነ tip ምናምን አታጣ።
ለምን ተፈጠርኩና? እዘዢ፣ ምን ልታዘዝልሽ?
የቀጠሮ ሰዓት ስለደረሰ ምስክርን ወደ ሆስፒታል ውሰደው።
ቤትዬ ነገ አይሆንም? ዛሬ እዚሁ ከአንቺ ጋር ነበር ማሳለፍ የፈለግኩት።
ቆይ ስንቴ ነው የምነግርክ? ሰውዬው የቤተሰብ ዶክተር ነው።
የቀጠሮ ሰዓት ሲያልፍ ሊጠይቅ ይችላል ወይ ሊመጣ ይችላል።
አረ እንደውም ምን ሆነ ብሎ ቤት ድረስ ሊመጣ ይችላል።
ግን እኮ ቤትዬ አሁንም ዶክተሩ አልተሻላትም ወይ ብሎ እየጠየቀኝ ነው።
እናቷ ታሞ ክፍለ ሀገር ሂዳለች በለው አላልኩም
እንዴ? ማለቱንማ ብዬዋለሁ። ግን ዛሬ ሲሄድ እናቷ እንዴት ናቸው? ደህና ናቸው ወይ ተሻላቸው ቢለኝስ?
እና ታዲያ ምን ችግር አለው? አጎቷ ታመው ነው ትለዋለህ። አረ እንደውም አክስቴም አለች። ኡፍ ይልቅ ትንሽ ድብር ብሎኛል። ውስጥ ገብተን ዘና ብለህ ትሄዳለህ። አይገርምም? ዊልቸር መግፋት እንደዚህ የሚያስደስት መሆኑን ባውቅ እኮ እስከ ዛሬ ለመኪና ነዳጅ አላወጣም ነበር።
ዶክተሩ ያለውን ብትሰሚ እኔ አይደለሁም አንቺ የተቀመጥሽ ወንበር በርግጫ ብለሽ ነበር የምትደሰችው።
ዶክተሩ ምን አለክ?
ዶክተሩማ ከዚህ በኋላ ዋጋ የለውም ተስፋ የለውም ይዘው አትምጣ አለኝ።
እና ይሄ ነው የሚያስደስተው ወሬ?
ኧረ ደግሞ ልጨምርልሽ ሌላ ደግሞ የደስታ ዜና፣ ቢያንስ ቢያንስ 15 ቀን የቀረው አለኝ።
ደስ ሲል። ከዚህ በኋላ ሹፌር አያስፈልገኝም ማለት ነው።
ምን እያልሽ ነው? ቤት እያባረርሽ ነው?
እጄ ንጹህ ስላልሆነ ለበሽተኛው ምግብ ትሰጠዋለህ?
ምን ያደርግለታል? 15 ቀን አይደለ እንደ ቀረው?
እውነት ግን ዶክተሩ እንደዛ አለክ?
ቢበዛ ቢበዛ ነው 15 ቀን ያለኝ ሁላ። አየሽ አይደል ደግሞ ደስ ብሎሻል። ደግሞ ይንወድ ከዚህ በኋላ እኛ ብቻ ነን በቃ ያለን።
እኛ ይላል እንዴ? ቀልደኛ።
ለምን አይገባሽም ቤቲ? እኔ እኮ ከሀብትሽ አይደለም ፍቅር ያዘኝ፣ ከአንቺ ነው፣ ከአንቺ ነው ፍቅር ያዘኝ እኮ ቤቲ።
ሴረኛ ነበርን ሸረኛ ዘዘብን አሉ። ማነህ ባለመሪው? ስለኔ ለማወቅ እንደገና መታወቅ ሳይኖርብን አይቀርም።
አሸናፊ ይባላል።
ግን በሚያሳዝን ሁኔታ ተሸናፊ ሆነሃል።
አልገባኝም።
ቅድም ምን ነበር ያልከኝ?
ቢበዛ ቢበዛ 15 ቀን ነው የቀረው።
ከዚያስ እኔ ምን አልኩ?
ከዚህ በኋላ ሹፌር አያስፈልገኝም ማለት ነው።
እና እንድደግምልህ ትፈልጋለህ?
እና አውጥተሽ ልትይ ነው?
አስገብቼ አስተኛው። ሌላ ምን ትፈልጋለህ?
አይገርምሽም? ከዚህ ቤት እኔን ካስወጣሽኝ ሁሉም ነገር ለዶክተሩ ነው የምነግረው።
ምን ልትለው ነው?
ሁሉንም ነገር እነግረዋለሁ። ባልሽ እንዴት እንደምታሰቃዩ፣ ከኔ ጋር ምን እንደምታደርጊ እንደነበር እንዳለ እነግረዋለሁ።
ሂድ አሁኑኑ ንገረው። ሂድ።
ከዛ በፊት ግን እኔና አንቺ ብንስማማ አይሻልም?
በምን እንስማማ?
ጠቀም ያለ ገንዘብ ስጪኝና አፌን ዘጋልሻለሁ።
ኧረ እባክህ ስንት ይሁንልህ? 1 ሚሊዮን? 2? አይ 3 ይሁንልህ።
እየቀለድኩ አይደለም።
እንደውም ትሰማኛለህ? አሁኑን ኮተትህን ያዝ እናውጣልኝ።
ምን?
እና ወደ ኋላ እንድመለስ እያደረግከኝ ነው?
እመኚኝ፣ ወደ ድህነትሽ ብቻ አይደለም የምከትሽ፣ መቀመቅ ነው የምከትሽ፣ መቀመቅ።
ውጣ፣ ውጣልኝ ከዚህ ውጣ ብዬሃለሁ።
መጀመሪያ አንቺን ማን አስወጪ አደረገሽ?
ምስክር።
ምን ነው ያስደነግጣል አይደል? ድንገት ሐውልት መንቀሳቀስ ማውራት ሲጀምር ያስደነግጣል አይደል?
ቆይ ቆይ፣ ይሄ እንዴት ሊሆን ቻለ?
በእርግጥ በአደጋው ጭንቅላቴ ተጎድቶ ስለነበር paralyze ሆኜ ነበር። ግን ሕክምናውን ሳላቋርጥ ከተከታተልኩኝ ተስፋ ሊኖረኝ እንደሚችል ዶክተሩ ነገረኝ። እሱም ምስጋና ይግባውና በደንብ ተከታተለኝ።
እና እስከ ዛሬ እዛ ዊልቸር ላይ የተቀመጥከው የውሸትህን ነበር?
ለተወሰነ ጊዜ paralyze ነበርኩ። ግን ዶክተሬ እንደገመተው ለውጥ ማሳየት ጀመርኩ። ግን ቶሎ ከዊልቸሬ ላይ መነሳት አልፈለግኩም።
ዶክተሩ እኮ ግን 15 ቀን እኮ አይቆይም ብሎኝ ነበር።
ሁሉም ነገር ከእሱ ጋር ተመካክረን ያደረግነው ነገር ነው።
እኔ በፍጹም ማመን አልችልም።
ታውቂያለሽ፣ የታመምኩኝ በመምሰል ያንን ሁሉ ጊዜ ዊልቸር ላይ የተቀመጥኩት አውቄ ነበር። ያንቺን ክፉ ስራ ለማጋለጥ ከዚህ ሌላ አማራጭ ያለ ስላልመሰለኝ። ታይሻል፣ ሁሉም ነገር በዚህ ስልክ አለ። ከሱ ጋር ስትማግጪ፣ በገዛ መኝታዬ ላይ ስትማግጪ፣ እኔን ሳሎን አስቀምጣችሁ እናንተ ስትላላሱ፣ በረንዳ ላይ ቁጭ ብላችሁ እቅዳችሁን ስታቅዱ፣ ሁሉም ነገር በዚህ ስልክ ተቀርጿል።
አሁን ምን ልታደርገኝ ነው?
ብዙ ነገር ላደርግሽ አስቤ ነበር። ማህበራዊ ሚዲያ ላይ አውጥቼ ያንቺን ገበና አደባባይ ላሰጠው አስቤ ነበር።
በደሌ ይቅር እንደማይባል አውቃለሁ፣ ግን እባክህ እንደዚህ እንዳታደርግ።
አላደረኩትም፣ አላደርገውም። ምክንያቱም ባይገባኝም ያቀፍኩትን ገላ አደባባይ ላይ አውጥቼ ማስጣት አልፈለኩም። ያንቺን ገበና አደባባይ ላይ ማስጣት አልፈለኩም።
እሺ ታዲያ ምን ልታደርገኝ ነው?
ቀላል ነው። እፈታሻለሁ። በዝግ ችሎት ይህንን ማስረጃ አሳይቼ እፈታሻለሁ።
በቃ ይሄ ብቻ ነው ቅጣቴ?
ምን ያደርገኛል ብለሽ አስበሽ ነበር? መሳሪያ አንስቼ ልተኩስብሽ ወይስ በስለት ገላሽን ልቆራርጠው ወይስ አሲድ ፊትሽ ላይ እንድደፋው? እንደዚህ ነበር ያሰብሽው? ቤቲ፣ ከረሳሽው ላስታውስሽ፣ ነግሬሽ ነበረ እኮ። ፍቅር የሚነገር ሳይሆን የሚኖር ነው ብዬሽ ነበረ እኮ።
ቆይ ቆይ፣ አንተ ምን አይነት ሰው ነህ? በደሌ ይቅር እንደማይባል አውቃለሁ።
ምናልባት ከረሳሽው ላስታውስሽ፣ እኔ አፈቅርሻለሁ። አንቺ ያንቺን ፍቅር ብትገዪውም እኔ ውስጥ ያለው ፍቅር ግን ሁሌም ሕያው ሆኖ ይኖራል።
በቃ ምስክር፣ እባክህ ይበቃሃል። ቆይ አንተ ምን አይነት ሰው ነህ? በድያለሁ እኮ፣ ጥፋቴ ይቅር የሚባል አይደለም።
ይበልጥ የጎዳሽ በደልሽን ይቅር ማለቴ መሰለኝ። ይበልጥ ያመመሽ የትላንትናው በደልሽን ረስቼ ዝም ስላልኩሽ መሰለኝ። አሁን ምንም ነገር ማለት አልፈልግም። ሁለታችሁ ሻንጣችሁን ይዛችሁ ውጡልኝ። አሁኑኑ ውጡልኝ። እባካችሁ አታስጩሁኝ፣ ውጡልኝ በቃ። ውጡልኝ፣ ውጡልኝ።